ንገሪ ንገሪኝ ንገሪኝ ውድዬ፣ ንገሪ ንገሪኝ ንገሪ ፈክዬ፣ ንገሪኝ አንቺዬ ምን ልሆንልሽ? የቀረኝ ነፍሴ ነው ሁሉንም ውሰጂ። ንገሪ ንገሪኝ ንገሪ ቆንጅዬ፣ የቀረኝ ነፍሴ ነው ሁሉንም ውሰጂ። አይ እንደው አምዬ እንደው እንደዚህ እንደው ቅስም ሲሰበር አቤት እንደው ተው ብዬህ ነበር። ተው ተው፣ ቅስምህ አሞራ የተመታች መስልሃል። ተው ብልህ አይ ፈኪዬ እንደው ጉድ ሰራሹ፣ ጉድ ሰራሹ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ይልኝ። እኔ በጣም ደህና ነኝ። እንግዲህ አህምዬ ፈኪ ብዙ ነገር አድርጋኛለች። ብዙ ተስፋዎች ነበሩኝ። የብዙ ተስፋዎችን አሳጥታኛለች። ብዙ ህልሞችና የብዙ ነገር በቃ ከእሷ ጋር ብዙ ነገር ልንሰራቸው የምናስባቸው የምናቅዳቸው ብዙ ነገር ነበሩ። ነገር ግን እሷ ያንን ሁላ ነገር ትታ እንዳልሆን አድርጋለች እና ፈኪ በጣም ብዙ ነገር አሳጥታኛለች አለ አህምዬ። ነግሬህ ነበረ በአጥር ተንጠልጥዬ ፈኪዬ ፈኪዬ አትሆንህም ብዬ የሚባል ግጥም ነበርና እኔ ምልክ አህምዬ ከእሷ ጋር ብዙ ህልሞችን አስበህ ነበር፣ ብዙ ነገሮችን አስበህ ነበር፣ አልተሳካም። በእርግጥ አሁንም ቪዲዮ ስትሰራ በቃ ምንም ማለት ያን ያህል ሙድህ እየመጣልህ አይደለም። በነገራችን ላይ አብረሃት የምትሰራት ደግሞ የእህትህ ልጅ ናት። አንተ አጎት ነህ። አጎት ደግሞ አይላላስም። አጎት ደግሞ በጎን እየሆነ እያቀፈ በቃ የሆነ የፍቅረኛሞችን የሚስትን ቦታ የሆነ የባልን ቦታ አይይዝም። አንተ ግን እንደዛ እየሰራህ ነው እና ይህንን ነገርህን ብታስተካክል ይሻላል። በፈኪ ንዴት ፈኪ ራስክ ላይ በፈኪ ንዴት እንደዛ አይነት ስራዎችን ባትሰራ የተሻለ ነው። ሌላው ነገር ፈኪ ደግሞ ፈኪዬ ደግሞ ማለት ነው እሱን ከተለየሽ በኋላ እኮ በጣም ብዙ ነገሮችን አተሻል። አንቺም ለራሱ ለምን እንደሱ አልተናገርሽም? እንደሱ ለምን ደብዳቤ ውስጥ አልጻፍሽም? ለምን እንደሱ እኔም አንተን ካጣሁ ብዙ ነገሮችን አጥቻለሁ። ብዙ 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 ህልሞች ነበሩኝ፣ ብዙ ተስፋዎችን ሁላ አጥቻለሁ። ለምን አላልሽም? ምክንያቱም ዘራፍ ዘራፍ ስለምትይ ነው እንጂ አንቺም ብዙ ነገር አጥተሻልና አህምዬ ግን እንደዛ ያልክበት ምክንያት ሊኖርህ ይገባል። ምክንያቱም አንተ ይቅርታ ብልሃት እምቢ እንዳለችህና አብረን እንስራ፣ ከዚህ በኋላ አብረን እንስራ፣ አዲስ ህይወት እንጀምር ብትላት እምቢ ስትልህ መሰለኝ አሁን ይህንን ንግግር የተናገርከው። እሷ ደግሞ በነገራችን ላይ ሙና ፈኪ ታርቀዋል፣ አስታርቀዋቸዋል። ነገር ግን አብረው እንደሰሩ ብዙ ለፍቷል። አህሜ ብዙ ነገር አድርጓል። አብረን እንስራ፣ አብረን እንለወጥ፣ በቃ ትናንቱ ትናንት አልፏልና ወደፊት ሂደን እንደገና አዲስ ህይወት አዲስ ነገር እንስራ ቢላት እንግዲህ ፈኪን ታውቋታላችሁ። ግግም ካለች ግግም ነው። አንዳንድ ጊዜ ስለ ዩቲዩብ በህግ ዩቲዩብ ተሰዳድቦ እናት አባት ድረስ በፖለቲካ ለራሱ ሀገር ድረስ ተሰዳድበው እንደገና ይታረቃሉ። ይቅርታ ምናምን ተባብለው ይታረቃሉ። ፈኪ የዩቲዩብ ህግ የዩቲዩብ ነገሮችን ምናምን እንደ ስደበኝ እያሉ እንደሚሰሩ ሁላ የምታውቅ አይመስለኝም። ስለ ዩቲዩብ በደንብ አታውቅም እንጂ ይሄ ቀላል ነገር እንዴት ሊያለያያችሁ ይችላል? አንተ ደግሞ እንደዚህ ስብርብር አትበል፣ ጠንከር በል በቃ ምንም ማድረግ አይቻልም አይደለክም። ምክንያቱም እውነተኛ አፍቃሪ ከሆንክ ከምንም በላይ እንደምንም አድርገህ እግሯ ላይ ወድቀህ በሆን ይቅርታ ጠይቀህ አብራችሁ ለመስራት አብራችሁ ለመለወጥ እንደውም ለኛ ለራሱ በጣም ደስ የሚል ቪዲዮዎችን እየሰራችሁ ታሳዩን ነበር። በችግሯም በሀዘኗም አብረሃት ትሆን ነበር። የፈለገ ሂድ በክህ ፊቴ እንዳትቆም ላይ አልፈልግም ብትልህ እንኳ ወደኋላ መቅረት አልነበረብህም። ነገር ግን አንተ እንደዛ አላደረክም። ትተሃት ነው በቃ የሸሸኸው። መሸሽ አልነበረብህም። ፈኪ ደግሞ ችግር ውስጥ ነኝ፣ ብር የተበደርኩት ብር አለ፣ ችግር ውስጥ ነኝ ሁላ ስትልህ የዛን ጊዜ እንዳልነበርክ ሁላ እንግዲህ የአይን እማኞች አላልኩም፣ የአይን እማኞች እዛ ቦታ የሉም። ነገር ግን ቢሆንም እውነተኛ አፍቃሪ ትሆንክ፣ እውነተኛ አፍቃሪ ከሆንክ ፍቅር የሚባለው ነገር ባይዝህ እንኳ ወንድምነት እንኳ ቢሆን እናንተ በጣም የምታምሩ አብራችሁ ጥንድ ሆናችሁ ስትሰሩ ነው። እና እሷ ጎርታኛለች፣ በጣም ብዙ ተስፋዎችን ይዛብኝ ሄዳለች ምናምን በቃ ብለህ ከእህትህ ልጅ ጋራ ይሄ የማይሆን ነገር፣ አንተ አጎት ነህ። አጎት ስትሆን ደግሞ በስነ ስርዓት መስራት አለብህና ይሄን ነው የምለው ማለት ነው። ወደ ፈኪዬ ስመጣ እንግዲህ ፈኪዬ በጣም ጠንካራ ሴት ናት። በነገራችን ላይ ፈኪ በጣም ጠንካራ ናት። እንደገና ወድቃ ማትቀር ምናምን የሆነ አታስመስልም፣ እያስመሰለች ምናምን ነገሮችን አታደርግም። ይህን ማስመሰል አታውቅበትም። በቃ አስተዳደጓ ምናምን ነው። ታይ ዩቲዩብ በህግ እንደዚህ ነው፣ ተሰዳድቦ እርቅ አለ ምናምን በቃ እሷ የሚመስላት ያ የጎረቤት ህይወት፣ ጎረቤት ትጠላላችሁ ምናምን እንትን ትኳረፋላችሁ፣ እንደዛ ነገር ነው እሷ የመሰላት እንጂ ይሄ ፍቅር ማለት ይሄ ዩቲዩብ እየተሰዳደቡ እየተነጋገሩ ሁላ መልሶ ታርቆ መስራት የሚባለው ነገር አይገቧትም። እና በዚያ ምክንያት ነው እንጂ ለማስከፋት እንኳ ሰዎችን የምትሞክር አይመስለኝም። እና አህሙዬ እንግዲህ እንደምታውቁት በጣም ተወዳጅ ደስ የሚሉ መልካሞች ናቸው። ነገር ግን ያው ባለመግባባት፣ ባለመነጋገር እንዲሁም በተለያዩ ነገሮች ከፈኪ ጋር ተለያይተው ነበር እና እርቅ ወርዷል። በነገራችን ላይ ታርቀዋል፣ ሁለታቸው ታርቀዋል። ነገር ግን አብረን ቪዲዮ እንስራ፣ አብረን እንለወጥ፣ ሁለታችንም አብረን እንስራ፣ በ edit ም ሆነ በብዙ ነገር አግዝሻለሁ፣ አብረን እንስራ ብሏት አህሙ። እሷ ግን ደግሜ መነካካት አልፈልግም፣ ደግሜ መነካካት አልፈልግም፣ እዚህ ውስጥ መግባት አልፈልግም ነው እንጂ ሳይታረቁ አይደለምና ታርቀዋል። ነገር ግን በቃ ከዛ ማለት እዛ ውስጥ መግባት አልፈልግም፣ እንደገና ደግሞ ትናንት ነበርኩበት ህይወት ውስጥ መግባት አልፈልግም ነው የእሷ እንትን ማለት ነው። እና ይሄን ነው የምለው። በዙሪያቸውን ስለ ሶፊም ሆነ ስለ ሌላ ሌላ ነገር የምታወሩ ሰዎች ሶፊና ፈኪ እህትማማቾች ናቸው። ነገ ይታረቃሉ። ሲጀመር እርቅ ወርዷል፣ ታርቀዋል። ነገር ግን አሁንም ፈኪ እንስራ አብረን ቪዲዮ ብላት ነበር። ሶፊ ግን መስራት አልፈለገችም። ሶፊ አልፈልግም ብላለች። ሶፊ ያው ታትበይ ሙቺ ተብላ ያለ የምን የመሰለ ሸበላ መጥቶላት አጣጥማ ገና ቧርቆ ያልጨረሰ ሸበላ ከጎኗ ሆኖ ያንን እኮ ማጣጣም የተሳናት ናት እኮ በቃ ያንን ማጣጣም ተስኗታል። ያንን ሸበላ ማጣጣም ሲገባት እሷ ግን እምቢ ያለች ናት። እና ያው ሶፊዬ ሳትበይው ሙቺ ተብላለች መሰለኝ። እንደው በቁሟ አህመዬ ጋ ምናምን እያለች ዝም ብላ ቪዲዮ ትሰራለች፣ ትቀልዳለች። እንዴ እሱ ከዛ ሀገር ድረስ መጥቶ እንዴት አብረው አሰራም አልሰራም ያለች እመጣለታለሁ። እሷን ወጋ ወጋ ትደረጋለች። እሷ እንኳ ንገሪ ምን ልሁን ምን ያስደስትሻል? የቀረኝ ነፍሴ ነው ሁሉንም ወስ